ስራ ከድህነት የምንወጣበትና ደማቁን የአሸናፊነት ታሪካችንን በደማቁ የምንጽፍበት መሳሪያ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ይህን እውነት ለማድረግ ደግሞ ሰላም ቁልፍ መንገድ ነው ሲሉም ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። በአጭር ጊዜ ወደ ስራ የተመለሰው የኮምቦልቻ ኢንዱስትሪ ፓርኮችም ሆነ ሌሎች የክልሉ የልማት ስራዎችን ለማጠናከር ሰላም ወሳኝ ነው ብለዋል። በህልውና ጦርነቱ የኢንዱስትሪ መንደሮችን ጨምሮ የከፋ ጉዳቶች የደረሰው የኮምቦልቻ ከተማ በተገኘው ሰላም ወደ ቀደመ ድምቀቷ መመለሷን ተመልክተናል ሲሉም ገልጸዋል። በኮምቦልቻ ኢንዱስትሪ ፓርኮች የጎበኘናቸው አምራች ድርጅቶች ከክልሉ አልፎ ለሀገር እድገት ዘርፉ ብዙ ፋይዳ ያላቸው ምርቶችን በሙሉ አቅምና ጥራት እያመረቱ እንደሆነም አይተናል ብለዋል። ምርቶቹ በከፍተኛ ጥራት ተመርተው ወደ ውጭ የሚላኩ ናቸው ያሉት አቶ ተመስገን በቀጣይ የሀገር ውስጥ ገበያውን እንደሚቀላቀሉ ይጠበቃል ሲሉም ጠቁመዋል። መንግስትም ለሀገር ውስጥ ምርት ትኩረት ሰጥቶ እየሰራ እንደሚገኝ ምክትል ጠቅላይ ሚኒስትሩ በመልእክታቸው አስታውሰዋል። በሌላ በኩል ጥያቄዎችን ከሰላም ውጪ በመሳሪያ ለማስፈጸም የሚንቀሳቀስ ኃይል ወደ ውይይትና ምክክር እንዲመለስ ከፌዴራል መንግስትም ሆነ ከክልሉ የቀረበውን ጥሪ እንዲቀበልም በዚህ አጋጣሚ ለማሳሰብ እንወዳለን ብለዋል። በመልእክታቸው ከሰላምና ውይይት ውጪ በጠመንጃ ጥያቄ ለማስመለስ የሚደረግ ሙከራ የክልሉን ልማት ወደኋላ የሚመልስ፣ የማይሳካና አክሳሪ በመሆኑ ይህን ለማስቆም የፌዴራልም ሆነ የክልሉ መንግስት ሕግና ስርዓትን ለማስከበር የጀመረውን ስራ ይቀጥላል ሲሉም አስታውቀዋል።